ይስጥልኝ አድማጮቻችን፣ እንኳን በደህና መጣችሁ። ይህ ጤናን በዘዴ የተሰኘው ፕሮግራማችን የመጀመሪያ ዝግጅት ነው። አዲስ ፕሮግራም ነው። ፕሮግራሙ በሳምንት አንድ ቀን በተከታታይነት የሚቀርብ ይሆናል ማለት ነው። እንግዲህ ጤናን በዘዴ ጤናና ጤና ነክ የሆኑ ጉዳዮችን የምንወያይበት፣ መረጃን ተመርኩዘን የምንነጋገርበት መድረክ ይሆናል ማለት ነው። በድጋሚ ወደ ፕሮግራማችን እንኳን ደህና መጣችሁ። እንግዲህ የዛሬው የመጀመሪያ ዝግጅት እንደመሆኑ መጠን የምናቀርብላችሁ የፕሮግራሙን አዘጋጅና አቅራቢ እነግራችኋለን። እንዲሁም በተጨማሪ ፕሮግራሙ የሚያተኩርባቸውን ጉዳዮች እንወያያለን። ስለ ዝግጅቱም አቀራረብ እንነጋገራለን። በመጨረሻም ሶስት እውነተኛ ታሪኮችን አካፍላችኋለሁ። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ነኝ። ስሜ ፋናዬ ደለሳይ ዳዲ ይባላል። የምኖረው አሜሪካን ሀገር ነው። የሕክምና ሙያ ትምህርቴን በኩባ ካጠናቀኩኝ በኋላ በኢትዮጵያና በጅቡቲ በሕክምና ስራ ሳገለግል ነበረ። እዚህም አሜሪካን ሀገር ከመጣሁ በኋላ በማህበረሰብ ጤና የማስተርስ ዲግሪን ካገኘሁ በኋላ በማህበረሰብ ጤና አማካሪነት በመስራት ላይ እገኛለሁ። በተጨማሪም ከተለያዩ የበጎ አድራጎት ድርጅቶች ጋር በመሆን ፕሮግራሞችን በማዘጋጀት እንዲሁም ደግሞ በተለያዩ ፕሮግራሞች ላይ በመሳተፍ ጤናን በአግባቡ የጤናን አገልግሎት ያላገኘውን የማህበረሰብ ክፍል በማገልገል ላይ እንገኛለን ማለት ነው። ቀጥለን የምንነጋገረው እንግዲህ የፕሮግራሙን ዓላማ በተመለከተ ነው። ሁላችንም የተሟላ ጤና እንዲኖረን እንመኛለን። ይህንንም ስለምንመኝ ጤናና ጤና ነክ የሆኑ መረጃዎችን፣ ጤና ያሻሽላሉ ብለን የምንገምታቸውን መረጃዎች ፍለጋ ብዙ ሰዓታት እናጠፋለን። የተለያየ ቦታም ፍለጋ እንሄዳለን። ለምሳሌ በ social media ከጓደኛ እንጠይቃለን፣ ያውቃሉ ከምንላቸው ሰዎች፣ ከጤና ባለሙያ፣ ከተለያዩ ምንጮች እንጠይቃለን። ይህ ጥሩ ነው፣ ምክንያቱም የጤና መረጃን መፈለግ በጣም ጠቃሚ ነው። ነገር ግን የጤና መረጃውን ምንጭ እና የጤና መረጃውን ዓላማና የጤና መረጃውን ታማኝነት ማረጋገጥ ተገቢ ይሆናል ማለት ነው። ምክንያቱም የተሳሳተ የተዛባ የጤና መረጃን በመጠቀም ብዙ ጉዳት የደረሰባቸው ሰዎች እናንተ ምናልባት አጋጥሟችሁ ሊሆን ይችላል። በስራ ገበታ ላይ ብዙ አጋጥመውናል። ስለዚህ የጤና መረጃ ጤናችን ያሻሽላል ብለን የምንገምተውን ነገር ስንፈልግ የመረጃውን ምንጭና የመረጃውን ዓላማ እንዲሁም ደግሞ መረጃው ትክክለኛ ሆኖ የመረጃውን በትክክል የመረዳት ችሎታችንም ደግሞ ማጤን በጣም አስፈላጊ ይሆናል ማለት ነው። እንግዲህ ይህን ፕሮግራም ለማቀድ፣ ይህን ፕሮግራም ለማዘጋጀት ያነሳሳኝ የአንድ ዓመት የሁለት ዓመት ፍላጎትና እቅድ ሳይሆን የብዙ ዓመት እቅድ ነው። እንደነገርኳችሁ በጤና ባለሙያነትና በማህበረሰብ ጤና አማካሪነት ሳገለግል ከአገልግሎት መስጠት ብቻ ሳይሆን ከማገለግላቸው ሰዎች የቀሰምኳቸው ልምዶች እና የወሰድኳቸው ሀሳቦች እንዲህ አይነቱ ፕሮግራም አስፈላጊ እንደሆነ አስረድተውኛል። በተጨማሪም ደግሞ በተለያዩ ጽሁፎች ላይ እንደምንመለከተው በስራ ዓለምም ስናየው የጤና መረጃን የመፈለግ፣ የማግኘት፣ የመጠቀምና እንዲሁም ደግሞ በደንብ የመረዳት ችሎታ ያላቸው ሰዎች ከታመው ከህመማቸው ማገገም እንዲሁም ደግሞ ጤንነታቸውን በመጠበቅ አንጻር እንዲሁም ደግሞ ለምሳሌ ስር የሰደደ በሽታ ሲኖራቸው በሽታውን የመቆጣጠር ችሎታቸው ከፍ ያለ እንደሆነ የተለያዩ መረጃዎች ያሳያሉ። እንዲሁም በስራ ዓለምም ባጋጠሙን ጊዜ አይተነዋል። ስለዚህ ፕሮግራማችን የሚያተኩረው ጤናና ጤና ነክ የሆኑ የተለያየ ርዕሶችን እያነሳ እንወያያለን። ባለሙያዎችም በተለያየ መስክ፣ በጤና መስክ ማለት ነው፣ እያመጣን እናወያያለን። በተጨማሪም ከእናንተ ከአድማጮችና ከተከታታዮች የሚቀርቡትን ጥያቄዎችና አስተያየቶች የምናስተናግድበት ፕሮግራም ይኖረናል። በተጨማሪም ጤናና ጤናማ የኑሮ ዘይቤን ለማጎልበትና ለማሻሻል መደረግ ያለባቸውንና እናንተ የምትጠቀሙባቸውን ሁኔታዎች እያነሳን እንወያያለን ማለት ነው። ቀጥዬ የማካፍላችሁ ሶስቱን እውነተኛ ታሪኮች ነው። ሶስቱን እውነተኛ ታሪኮች የማካፍላችሁ የዚህም ፕሮግራም አስፈላጊነትና እንዲህ አይነት ፕሮግራሞች ጠቀሜታቸው ምንድን ነው የሚለውን ግንዛቤ እንድትወስዱ ነው ማለት ነው። መጀመሪያ የማካፍላችሁ የአንድ በ30ዎች ውስጥ የሚገኝ ወጣት ስሰራበት የነበረው ክሊኒክ ጋር ታሞ ይመጣል። የታመመው አውራጣቱ ላይ መግል የያዘ ቁስል ይዞ ነው የመጣው። ቁስሉን ከማየት ባሻገር ምን እንደመታው ወይንም ደግሞ ምን እንዳጋጠመው አያውቅም። ድንገት ጣቱ ላይ ህመም ጀመረው። ከዛ በኋላ በ3 እና በ4 ቀን ውስጥ ትልቅ መግል የያዘ ቁስል አገኘው ማለት ነው። ሊታከም መጣ። ከዛ በኋላ እንደዛ አይነት አጋጣሚ እና እንደዛ አይነት ሁኔታ ሲከሰት ሐኪሙ የሚያደርገው ምንድን ነው? ሌላ ተጨማሪ የጤና ችግር ስለሚጠረጠር ቁስሉን ከማከም ባሻገር የደም ምርመራ ይደረጋል። ደም ምርመራ ተደርጎለት የተገኘበት የስኳር በሽታ ነው። የስኳር በሽታ እንዳለበት ሲነገረው በዛን ጊዜ ያየሁት፣ ፊቱ ላይ ያየሁት የተስፋ መቁረጥና የድንጋጤ ሁኔታ፣ ምንም እንኳን የህመም ዜና ታማችኋል ስንባል ሁላችንም እንደነግጣለን። ግን እሱ ላይ ያየሁት በጣም የከፋ ስለነበረ ሕክምናውን ለማጠናቀቅ የጤናውን ምክር ለማግኘት እኔ ጋር መጣ። አብረን ቁጭ አልን። ትክክለኛውንና በሚገባ ምክር እንድሰጠው ብዬ የደነገጠበትና ተስፋ የቆረጠበትን ምክንያት ጠየቅኩት። ምንድነው ያለኝ? ያሳደገው አያቱ ነው። አያቱም በጣም ጠንካራ ሰራተኛ ነበረ። ድንገት የስኳር በሽታ ተገኘበትና አያቱ እግሩ ተቆረጠ። በዛም ምክንያት ህይወቱ አለፈ እና አያቱ በስኳር በሽታ ምክንያት እግሩ ከመቆረጥ የተነሳ ወደ ድህነት፣ ወደ ተጎሳቆለ ኑሮ እንዴት እንደሄደ ስለሚያስታውስ የስኳር በሽታ ሲባል በጣም ነው የደነገጠው። ከዛ ተነስቼ የሚገባውን ምክር ሰጠሁት፣ አበረታታሁት። ተስፋም እንዳለው ማድረግ የሚገባውን ካደረገ ጤንነቱ የተሻለ ሁኔታ ላይ እንደሚገኝ ተነግሮት ከ3 ወር በኋላ እንዲመጣ ቀጠሮ ተሰጥቶት ሄደ። ከ3 ወር በኋላ ሲመለስ መጀመሪያ የነበረው ክብደቱ ከበድ ያለ ነበረ። ሲመጣ ክብደቱ በግማሽ ያህል ቀንሶ በጣም የተለየ የተለወጠ ሰው ሆኖ ነው የመጣው። ይሄ ምንድን ነው? የጤና ምክርን ወይንም ደግሞ የጤና መረጃን በትክክል በስራ ላይ ስናውል የከፋ በሽታ እንኳን ሲኖረን ተስፋ ከመቁረጥ በጣም ተስፋ የሚሰጥ ነገር እንደምናገኝ በጣም ተደጋጋሚ የሚታዩ ነገሮች ስለሆኑ ይህንን ላጋራችሁ ፈልጌ ነው። ሁለተኛው አንድ አዛውንት ኢትዮጵያዊ እዚህ የሚኖሩ ናቸው። እንዲሁ የስኳር በሽታ ታመው ሆስፒታል ክሊኒክ ይመላለሳሉ። ቀጠሮ መድኃኒታቸውን ይወስዳሉ። ግን የመጨረሻ ሶስት ቀጠሯቸው ከሐኪም ጥሩ ዜና ስላላገኙ በጣም ተጨንቀው ይህንኑ ጎረቤታቸው ለሚኖሩ አዛውንት ያካፍሏቸዋል። መጨረሻ ላይ እኛ አዛውንት በአንድ አጋጣሚ እኔ ጋር ምክር ተቀብለው ስለነበረ ይህንኑ ይነግሯቸውና ለእኔ ደውለውልኝ ስልኬን ባካፍ ብሰጠው ፈቃደኛ ነው ሸው ያሉኝ፣ ስጧቸው አልኳቸው። እኛ አዛውንት ጋር ቁጭ ብለን ያለውን ነገር ከተረዳሁኝ በኋላ የሚገባቸውን ምክር ሰጠናቸው። መጨረሻ ላይ ከ1 ከ6 ወር በኋላ ደወሉልኝ። የደወሉልኝ ምንድን ነው? በጣም ደስ ስላላቸው ነው። ሐኪሙ መጀመሪያ ሲያያቸውና ውጤታቸውን ሲያይ የጠየቃቸው ጥያቄ ምንድን ነው? ምንድን ነው የተለየ ነገር ያደረግከው ነው ያላቸው። የተለየ ነገር ያደረጉት ምክር ሰምተው ምክሩን በስራ ላይ አውለው ጤንነታቸው ላይ ትልቅ ለውጥ ነው ያገኙት ማለት ነው። ሶስተኛው ልነግራችሁ የምፈልገው እንዴት አይነት መረጃን ከተለያየ ቦታ እንፈልጋለን ብያችኋለሁ ቅድም ቀደም ሲል። ስለዚህ የመረጃውን ትክክለኛነት ብቻ ሳይሆን የመረጃውን ምንጭ ደግሞ ማጣራት አለብን ከመጠቀማችን በፊት የሚለውን ነገር ለማጤን ስለፈለኩኝ ነው። አንድ ወጣት ኢትዮጵያዊት ብዙ ዓመት ውጭ ከኖረች በኋላ ወደ ኢትዮጵያ ቤተሰብ ለመጠየቅ ትሄዳለች። እዛ በሄደችበት በድንገት ትሞታለች ማለት ነው። በጣም በሚያሳዝን ሁኔታ፣ በማይታወቅ ሁኔታ ሞተች ተባለ። ይሄንን የሰማሁት በጣም የማንኛውም ሰው ሞት ያሳዝናል፣ ግን ይሄንን ስሰማ በጣም ነው ያዘንኩበት። ምክንያት ምንድን ነው? ኢትዮጵያ ከመሄዷ በፊት ትንሽ አሟት ሐኪም አይታ ነበር። ሐኪም አይታ ሐኪሙ የጤና ችግር እንዳለባት ነግሯት ክትትል እንደሚያስፈልገው ነግሯት ነበረ። ኢትዮጵያ መሄድ ስላቀደች ክትትሉን ስመለስ አድርገዋለሁ በሚል ነው ተነስታ ሄደችው። ግን በጣም የሚያሳዝነው ነገር ክትትሉን እንደሚያስፈልጋት ሐኪም እንደነገራት ለጓደኛዋ ስታካፍላት ጓደኛዋ ሄደሽ ስትመለሽ ታደርጊዋለሽ፣ እስከዛ ድረስ ነጭ ሽንኩርት፣ ሻይ፣ ዝንጅብል እያደረግሽ ትቆያለሽ የሚል ምክር ነው የሰጠቻት። እና ያሳዘነኝ ነገር ምንድን ነው? ይህች ልጅ ሐኪም ያላትን የተነገራትን ምክር ሐኪሙ ባለው መሰረት ብታውል ኖሮ ምናልባት ሕይወቷን ትታደግ ነበር የሚለው ነገር አሳዛኝ ሆኖ ስላገኘሁት ነው። እንግዲህ እነዚህ ሶስቱ ታሪኮች የነገርኳችሁ ሁሉም የሚያተኩሩት አንድ ነገር ላይ ነው ማለት ነው። የጤና መረጃን በአግባቡ መጠቀም፣ መፈለግ፣ ማግኘት፣ በአግባቡ መረዳትና መጠቀም ጤንነታችን ላይ ትልቅ ለውጥ ሊያደርግ ይችላል ማለት ነው። ስለዚህ ተመልካቾቻችን በሚቀጥለው ሳምንት በሌላ ዝግጅት ይዤላችሁ ቀርባለሁ። ይዤላችሁ የምቀርበው ጤና የሚለውን እንዴት ነው የምንረዳው የሚለውን እዛ ላይ እንወያያለን። እንድትከታተሉን በትህትና እንጠይቃለን። እንዲሁም ደግሞ ይህንን ፕሮግራም subscribe አድርጉ፣ ለምታውቋቸው share አድርጉ። እንዲሁም እናንተም ውደዱት። አስተያየታችሁንም የምንቀበልበትን ሁኔታ እናመቻቻለን። ስላዳመጣችሁን እናመሰግናለን። ጤና ይስጥልኝ።